አሰላም አለይኩም፣ ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት ሰላም እመኝላችኋለሁኝ። ዛሬ ደግሞ ይዤ የመጣሁት በጣም ምርጥ የሆነ የበቆሎ እሸት የ corn flakes አዘገጃጀት ነው ማለት ነው። እና ያው በፊትም ሰርቼዋለሁ ከ3 ዓመት በፊት፣ አሁን ደግሞ ደግሜ እሰራዋለሁ ማለት ነው። እና ትወዱታላችሁ። ያንንም ቪዲዮ እዩት ገብታችሁ ካላያችሁት። መጀመሪያ በቆሎውን እንደዚህ በደንብ እንትኑን ካላቀቅን በኋላ ቆዳውን፣ ከዛ የበቆሎውን በደንብ እናጥበዋለን ማለት ነው። የሆነ ፀጉር ምናምን ስለሚኖረው ያንን በደንብ አድርገን እንጠበው። ከዛ ደግሞ የሚያስፈልገኝ አንድ ማንኪያ brown sugar ስኳር፣ ቂቤ፣ ትንሽ baking powder እና ትንሽ baking soda፣ ጨው እና ደግሞ ይሄ የ almond ዘር የሆነ፣ የኦቾሎኒ ዘር የሆነ፣ ያላችሁን almond ም ካላችሁ የፈለጋችሁትን ማድረግ ትችላላችሁ። እና ኦቾሎኒም ማድረግ ይቻላል ማለት ነው። ከፈለጋችሁ የፈለጋችሁትን በወተትም ብቻ ማድረግ ይቻላል። እና አዘገጃጀቱ ደግሞ አሳያችኋለሁ ማለት ነው። ግን ዋናው ይሄ እንትን ቢኖራችሁ ማንኛውም ሰው አሁን በጣም ቀላል ነው ዋጋውም። ይህንን ገዝታችሁ ብታኖሩት በጣም የሚጠቅም ነው። በቆሎ እሸት እንደዚህ ሲኖረን መፈልፈያ ነው ማለት ነው። Manual የሆነ በእጃችን የምንጠቀመው መፈልፈያ ነው። እና ይሄ በጣም ይጠቅማል። ገዝታችሁ አኑሩት። እና አሁን ወደ ዝግጅቱ እወስዳችኋለሁ ማለት ነው። ተከታተሉ። በመጀመሪያ ያው በቆሎውን ነው ማለት ነው የምፈለፍለው። እና ይሄ እንትን እንዴት እንደሚፈለፍል ላሳያችሁ ማለት ነው። እንዴት ጊዜያችንን እንደሚቆጥብልን። በተለይ ደግሞ አንዳንድ በቆሎ አለ በጣም እሸት የሆነና ለመፈልፈልም የማይመች። በቢላዋ መቁረጥ ይቻላል። በቢላዋ ስንቆርጠው ግን ሁሉንም part አያዋጣልንም። ይሄ በደንብ ነው ከውስጥ ጀምሮ የሚያወጣው part ኡን። ከዛ ግን ያው የበቆሎው እንደዚህ እንትኗ ላይ አይደል ውስጥ ያለው የሆነ ገለባ ነገር አብሮ ይወጣል። ግን ያንን አጥበን እናወጣዋለን ማለት ነው። በኋላ እንደምታዩት በደንብ ነው ከውስጥ ጀምሮ የሚፈለፍለው። ፈልፍለን ከጨረስን በኋላ በደንብ እንጠበው። የገባው ገለባ ከላይ በደንብ ይንሳፈፍልናል። ያንን እያነሳን ፀጉርም የቀረ ካለ በደንብ አጥበን ነው ከዛ በኋላ የምንፈጨው ማለት ነው። በቆሎ እሸት በተለያየ አካባቢ ኢትዮጵያ ላይ በጣም እንጠቀመዋለን። እኛ አካባቢ በቆሎ እሸት ያው ይቀቀላል፣ ይጠበሳል፣ በእንትን በእሳት በምንድን ነው በክሰል በምናምን ይጠበሳል። በተለይ ብርድ ሲሆን እና ደግሞ ተፈልፍሎም ይቆላል ማለት ነው። እና አፋር አካባቢ እኔ ሄጄ አይቻለሁ። ደግሞ በቆሎ ለቁርስ ቂጣ ተጋግሮ በቆሎ እሸቱ ማለት ነው። በቆሎ እሸቱ በወፍጮ፣ በድንጋይ ወፍጮ በደንብ ይፈጭና ያው እንደምታዩት ወተት ነገር አለው ውስጡ፣ በጣም ነው የሚጣፍጠው። ያንን በደንብ ፈጭተው በቆሎ ይጋግራሉ። ያ በጣም ነው ቆንጆ ነው፣ ይጣፍጣል በጣም ማለት ነው። እና እኔም ከዛ አይቼ ነው በቆሎን ለቁርስነት መጠቀም ከመጥበስና ከመቀቀል ባለፈ ደግሞ ለቁርስም እንደዚህ ለማዘጋጀት እንትን ያነሳሳኝ እንደዚህ ቂጣ ጋግረውት ስላየሁኝ እዛ፣ እዚህም ደግሞ እንደ ቂጣ ጋግረን ብናደርገው ወደ corn flakes መቀየር እንችላለን። ያው እዚህ እንደምታዩት በየሱፐር ማርኬቱ አለ የበቆሎ corn flakes፣ ግን ያው እንደ ተፈጥሮና ራሳችሁ እንዳዘጋጃችሁት አይሆንም ማለት ነው። በቤት የተዘጋጀ ነገር ሁሌም ጠቃሚ፣ ጤነኛ፣ ምን እንዳስገባችሁ ታውቁታላችሁ። እና የቤት ነገር ሁሌም ተመራጭ ነው። አሁን ሁሉንም ግብአቶች አንድ ላይ አቀላቅላለሁ ማለት ነው። እዚህ ጋር ያው ስኳር መጨመርም ላለመጨመርም ትችላላችሁ። ለምን ራሱ ጣፋጭ ስለሆነ ማለት ነው። እና ያው ለልጆች ግን ያው ትንሽ ስኳር ነገር ስለሚወዱ ለልጆች ብናደርገው እንትን ይላል፣ ይወዱታል። ውሃ የምንፈልገውን ያህል ማድረግ እንችላለን። በወተትም መጠቀም እንችላለን ማለት ነው። ይህንን በደንብ አንድ ላይ እንፈጨዋለን። ከፈጨነው በኋላ ያው oven ውስጥ ነው የምናስገባው። እንደ ቂጣ በስሱ አድርገን oven ውስጥ ነው የምናስገባው ማለት ነው። እና ይህንን ሞክራችሁ comment ጻፉልኝ ከወደዳችሁት። ሌላው ደግሞ ያው ብዙ ቪዲዮም ስላለ ጤነኛ ጤነኛ ምግቦች ብዙ የሰራሁት አለ። እና ይቅርታ ግን ላነጋገሬ አንዳንድ ጊዜ ያው ብዙ ጊዜ ውጭ ሀገር ከኖርን አንዳንድ ቃላቶች ይጠፉናል። እና ያንን እስከምንፈልግ ድረስ ትንሽ ዝም እላለሁ ማለት ነው። እና ያው ይሄ ችግር ስላለ ነው፣ እንደምትረዱኝ ይገባኛል። አመሰግናለሁ። አሁን ስንያ ውስጥ ስንያ ላይ አድርጌ oven አስገባዋለሁ ማለት ነው። እና ወረቀቱን ተጠቅሜያለሁኝ። ይሄንን oven ውስጥ የምናስገባበትን ወረቀት ተጠቅሜያለሁኝ። ያው በቆሎ ትንሽ እሸት ስለሆነና በጣም soft ስለሆነ እንደዚህ ዝም ብዬ ስንያው ላይ ባደርገው ብዙም አይላቀቅም ማለት ነው። እና ትንሽ አጃ ግን ካረግንበት በደንብ ነው እዛ አድርጋ ማድረግ እንችላለን። ካለ ወረቀት መጠቀም እንችላለን ማለት ነው። ትንሽ እንደ ቂጣ ስስ አድርጌ ነው የማደርገው። እኔ ግን በቆሎውን ብቻ ስለፈለኩኝ ነው። ዱቄት ነገር ምናምን ማድረግ አልፈለኩም ማለት ነው። እናንተ እንደፈለጋችሁ የምትጠቀሙ ከሆነ ያንን ትንሽ ብታደርጉበት የበቆሎ ጣዕም ምንም አይቀይርም። እና ለልጆች ለጧት ቁርስ፣ ለራሳችሁ እንደዚህ በጣም እንትን የሆነ የተፈጥሮ ጣዕም ያለው corn flakes ትጠቀማላችሁ ማለት ነው። ትወዱታላችሁ፣ ሞክሩት። እንደምታዩት አሁን oven አስገብቼዋለሁ። Oven ካስገባሁት በኋላ ያው አሁንም ገና ትንሽ ስለሚቀረው እንደዚህ ከወረቀቱ ላይ በደንብ አነሳውና ከዛ ደግሞ ቆራርጬ ደግሞ ከእንደገና oven አስገባዋለሁ ማለት ነው፣ እንዲደርቅልኝ በደንብ። ከፈለግንም በመቀስ መቆራረጥ እንችላለን። ካልፈለግንም በእጃችን ቆራርጠን oven ውስጥ መልሰን እንተወዋለን። እሳቱን ቀነስ አድርገን እንዲደርቅልን ማለት ነው። ያው እና እንደዚህ ራሱ በጣም ነው የሚጣፍጠው፣ ጣዕሙ በጣም ይጣፍጣል። በቆሎ እሸት እንዴት ነው ሲጠበስ ያለው ጣዕም፣ በዛ ላይ ደግሞ ያው እኛ ብዙ ነገር አድርገንበታል። ጣዕሙ በጣም ነው የሚለየው፣ እንደዚህም እንደ ቂጣ አድርገን ብንጠቀመው ማለት ነው። እና ያው ካደረቅነው በኋላ oven ውስጥ እናደርቀዋለን። እና በዛ አድርገን ሰርተን ማስቀመጥ እንችላለን ማለት ነው። በአሁኑ ሰዓት በቆሎ እሸት በጣም ጊዜው ስለሆነ ገዝተን እንደዚህ አድርገን ማስቀመጥ እንችላለን በምንፈልገው ሰዓት ለልጆችም ለራሳችንም ብንጠቀመው። አሁን ትልቅ ሰው ብዙም corn flakes አይጠቀምም፣ ግን ያው በዚህ አይነት መንገድ በጤነኛ መንገድ ከሰራነው ግን በጣም ቆንጆ ነው። ብንጠቀመውም እኛ ጤና ነው ማለት ነው። እና እኔ ያው ወተትም ብዙም ስለማልጠቀም የተጠቀምኩት እርጎ አለ አይደል? እርጎ ቀጠን ያለ እርጎ لبن ይባላል እዚህ፣ لبن አድርጌ ነው የተጠቀምኩት። እና እናንተ በፈለጋችሁበት መጠቀም ትችላላችሁ። ወተትም ጋር የ almond ወተት የምንፈልገውን አይነት መጠቀም እንችላለን። ለልጆቻችንም ወተት አድርገን ያው ትንሽ ስኳር አድርጌበታለሁ። ለራሳችን ከሆነ ደግሞ ያው ስኳርን ባናደርግበት፣ ራሱ በቆሎ እኮ አለው ስኳር ስኳር የሚል ነገር ማለት ነው። እና ዝም ብለን መጠቀም እንችላለን። የፈለግነውን ደግሞ ከላይ እንደ مكسرات ማድረግ እንችላለን። Fruit ኦች የምንፈልገውን ነገር አንድ ላይ አቀላቅለን ቆንጆ ቁርስ እንደዚህ መስራት ይቻላል ማለት ነው። እና corn flakes እንትን ከመግዛት ይህን ቤታችን ሰርተን ብናስቀምጥ በጣም ለጤናችንም ሁሉንም ነገር ይጠብቅልናል ማለት ነው። ገንዘባችንን ብዙ ሳናወጣ ጤነኛ ምግብ መጠቀም እንችላለን። እና ውድ ቤተሰቦቼ፣ ይህንን ቪዲዮ ስታዩ ገና የመጀመሪያችሁ ከሆነ subscribe ማድረግ እንዳትረሱ፣ like share እያደረጋችሁ አበረታቱኝ። ሁላችሁም ደግሞ like share እያደረጋችሁ የምታበረታቱኝ ቪዲዮዬን በጣም ከልብ አመሰግናለሁኝ። አላህ ያክብርልን። ሀገራችንን አላህ ሰላም ያደርግልን። ወገኖቻችንን፣ ዘመዶቻችንን በሄዱበት በዋሉበት አላህ ይጠብቃቸው። በሰላም ውለው በሰላም የሚገቡ አላህ ያድርጋቸው። እኛንም አላህ ልባችንን ያረጋጋው። እና ስላዳመጣችሁኝ አመሰግናለሁኝ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።